የዐቢይ ጾም ወራት ወደ እግዚአብሔር በይበልጥ የምንቀርብበት ወቅት። የዐቢይ ጾም ወራት ጌታችን ኢየሱስ ክርስቶስ ለ40 ቀንና ለ40 ሌሊት በይሁዳ በረሃ እየጾመና እየጸለየ የዲያብሎስን ፈተና ሁሉ ያሸነፈበትን ጊዜ የምናሰላስልበት ወቅት ነው። በምዕራባውያኑ ካቶሊካውያን እምነት ተከታዮች ዘንድ የዐቢይ ጾም ወራትን የአመድ ሮብ ወይም Ash Wednesday በሚባለው ዕለት ይጀምራሉ። ይህም ስርዓት ምዕመናን ሁሉ ወደ መንበረ ታቦት በመቅረብ በፍጥረት መጽሐፍ ጅማሬ ላይ እግዚአብሔር አዳምን አፈር ነህና ወደ አፈር ትመለሳለህ በማለት የተናገረውን ቃል ካህኑም የምዕመናኑ ግንባር ላይ አመድ በመስቀል ምልክት እየቀባ አስታውሱ፣ አፈር ናችሁና ወደ አፈር ትመለሳላችሁ በማለት ሟች መሆናቸውን ያስታውሳል። በመጽሐፍ ቅዱስ ውስጥ በተለያየ ክፍል ውስጥ ተጠቅሶ እንደምናገኘው አመድ የንስሐና የሰው ልጅ ጊዜያዊነትን የሚገለጹበት ዘዴ ነው። በዐቢይ ጾም ወራት ከእግዚአብሔር የራቁ ምዕመናን ወደ አባታቸው ይመለሳሉ። እግዚአብሔርም ውጫዊ የሆነውን ማንነት ብቻ ሳይሆን ውስጣዊ ማንነታችንን ለውጦ ወደ እቅፉ ይከተናል። ውስጣዊ የሆነውን ለውጣችንንና ንስሐ መግባታችንን ውጫዊ በሆነው ማንነታችን ይንጸባረቃል። ሰው በራሱ ሐሳብ ሲያዝና ራሱ ላይ ብቻ ሲያተኩር ተስፋ ይቆርጣል። ብሩህ የሆነው የሕይወት ክፍል ጨልሞ ይታየዋል። በሕይወቱ የሚያጋጥመው ሁሉ እርሱን ለመጉዳትና ዓለም በእርሱ ዘንድ የምትሽከረከር ስለሚመስለው በኃጢአቱ ከማዘን ይልቅ ራሱን መውቀስና በራሱ ማዘን ይጀምራል። ይህም ሂደት እየከፋ ሲሄድ መላ ስብዕናንና የሕይወታችንን እሴቶች ማጣጣልና የራስን መንገድ ወደ መቀየስ ያድጋል። በዚህም ሁኔታ ውስጥ የሚገኝ ሁሉ እሱ ካለበትና ከማንነቱ ውጪ የሆነ ሁሉ የማይጠቅም፣ ከእርሱ ሐሳብና አመለካከት ውጪ የሌላው የተሳሳተ፣ ከራሱ ማንነትና ዘር ውጪ የሌላው ዘር ከንቱና የማይረባ አድርጎ በመቁጠር ራሱ የሁሉ ነገር መመዘኛ አድርጎ ይቆጥራል። በዐቢይ ጾም ወራት ግን እውነተኛ የሆነ ጸጸትን በማድረግ የሠራነውን ሥራ በማሰላሰል ራሳችንን የምንወቅስበት ሳይሆን ከእኛ በደልና ክፋት በላይ የሆነ የእግዚአብሔር ምሕረት እንዳለ በመረዳት ዓይናችንን ከራሳችን ላይ አንስተን ወደማይመረመረው ወደ እግዚአብሔር ምሕረት እንድናይ ተጨባጭ የሆነ ለውጥን በሕይወታችን በማምጣት ፍሬያማ እንድንሆን እንጋበዛለን። የተገለሉትና የተናቁትን ማረፊያና መድረሻ የሌላቸውን ወገኖቻችንን የምንረዳበት፣ የእነሱን ስቃይ ተካፋይ የምንሆንበት፣ አካላዊ በሆነ መንገላታትና ስቃይ ውስጥ ያሉትን ብቻ ሳይሆን በመንፈሳዊና በተለያዩ ስነ ልቦናዊ ደዌ ውስጥ የሚገኙትን ወገኖቻችንን የምንረዳበትና ስቃያቸውንም በመካፈል የእሱ ስቃይ የኔ ስቃይ ነው፣ የእሷም ስቃይ የኔ ስቃይ ነው ብለን መረዳዳት የምንችልበት እውነተኛ ማህበረሰብ መፍጠር የምንችልበትን አጋጣሚ ይዞ የሚመጣ ነው የዐቢይ ጾም ወራት። በተራራው ላይ ስብከት ሁለተኛ ክፍል የሆነው የማቴዎስ ወንጌል ምዕራፍ 6 የብፅዕና ስብዕና የሚገልጹትን ሦስቱን የጽድቅ ተግባራት ስለሆኑት ጾም፣ ምጽዋትና ጸሎት ክርስቶስ በተራራ ላይ ሆኖ ያስተማረውን ይተርካል። እነዚህን ተግባራት በክርስትና እምነት ብቻ ሳይሆን በተለያዩ ሃይማኖቶችም እናገኛቸዋለን። በተለይም በእስልምና ውስጥ ከአምስቱ የሃይማኖት አምዶች መካከል የሚጠቀሱ ናቸው። ሐዋርያው ዮሐንስ በመልእክቱ በዕለት ተዕለት ሕይወታዊ ተግባራችን ውስጥ እጅግ በጣም የሚፈታተኑን ተግባራቶች መካከል በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮትና የኑሮ ትምክህት መሆናቸውን በመግለጽ ዓለምን የሚወድ እግዚአብሔርን መውደድ እንደሚከብደው ያስረዳል። ከላይ የተገለጹትን ሦስቱን ተግዳሮቶችና የዓለም ፈተናዎች በድል ለመወጣት የሚያስችሉንን መዋጊያ መሳሪያ ኢየሱስ ክርስቶስ በተራራ ላይ ሆኖ ያስተምረናል። ክርስቶስ በነበረበት ዘመን ተግባራቸውን ለታይታ ለሚያደርጉ፣ በአደባባይ ለሚመጸውቱ፣ እምነታቸውን ለራሳቸው ሳይሆን ለሌላ ለሚገልጹ ግብዞች፣ ተግባራቸውን በስውር ለሚያያቸው ለአምላካቸው ማድረግ እንዳለባቸው ያስተምራል። ክርስቶስ ሕዝባዊ የሆነ ጾም፣ ጸሎት ወይም ምጽዋት አያስፈልግም ማለቱ ሳይሆን ተግባራቶቹን ለማከናወን የምንነሳሳባቸውና የምንፈጽምባቸው ዓላማዎችን መፈተሽና በእውነትም ለእግዚአብሔር መሆናቸውን ማጤን እንደሚገባን ሊያስተምረን ወዶ ነው። ለዚህም ነው ጽድቃችን ከፈሪሳውያን መብለጥ እንደሚገባው የሚያስተምረን። በተራራው ላይ ስብከት አጠቃላይ መልእክቱን የእኛንና የአባታችን የእግዚአብሔርን ግንኙነትን የሚዳስስ ነው። ምጽዋት በምንመጸውትበት ጊዜ በምንም መልኩ ምላሹን ከሰው ወይም ከሌላ መጠበቅ የለብንም። ለተግባራችን ምላሹንና ሽልማቱን ከእግዚአብሔር መሆኑን ማወቅ በራሱ የጽድቅ ተግባር ነው። በዓለም ያለውን የዓይንን አምሮት ለማሸነፍ ምጽዋት መንፈሳዊ መሳሪያ ነው። የዓይን አምሮት ማለት የምናየውን ሁሉ ለራሳችን መመኘት ሲሆን ቁሳዊ የሆኑ ነገሮችን ብቻ ሳይሆን መንፈሳዊ አምሮትንም ይጨምራል። ይህንንም ሁሉንም ለራስ የማግበስበስ ኃጢአት በምጽዋት አማካኝነት ለራሳችን ብቻ ከመመኘትና ከመፈለግ ይልቅ ለሌሎች በመመጽወት የጽድቅን ተግባር መፈጸም ያስችለናል። የካቶሊክ ቤተ ክርስቲያን ትምህርተ ክርስቶስ በቁጥር 1434 ላይ የክርስቲያኑ ውስጣዊ ንስሐ በብዙና በተለያዩ መንገዶች ይገለጻል። መጽሐፍ ቅዱስና አበው ከሁሉም በላይ መለወጥን ከራስ ከእግዚአብሔርና ከሌሎች አኳያ የሚገልጹትን ጾምን፣ ጸሎትንና ምጽዋትን ያሰምሩባቸዋል። እንዲሁም በጥምቀት አማካኝነት ወይም በሰማዕትነት ከሚገኘው መንጻት በተጨማሪ ከባልንጀራ ጋር እርቅ ማውረድን፣ የንስሐ እንባን፣ ስለ ባልንጀራ ድህነት መቆርቆርን፣ የቅዱሳን አማላጅነትንና የኃጢአትን ብዛት የሚሸፍነውን ፍቅርን ገቢራዊ ማድረግን ያካትታል። በዚህም መሰረት ለታይታ ሳይሆን በስውር በመመጽወት በስውር የሠራነውን ሥራ ተመልክቶ በግልጽ እግዚአብሔር ይከፍለናል። ጸሎት ለክርስቲያን አስፈላጊ መሳሪያ ሲሆን ሰው ከፈጣሪውና ከአምላኩ ጋር የሚነጋገርበት ዘዴ ነው። ስንጸልይ በሕይወታችን የተከናወነልን መልካም ነገር ሁሉ በእግዚአብሔር አማካኝነት እንደተከናወነ እውቅናን እንሰጣለን። የማይጸልይ ሰው በራሱ ማንነትና በኑሮ የሚመካ፣ የሕይወቱ መልካም አጋጣሚዎች ሁሉ በራሱ ማንነት የተከናወነ የራሱ ፈጣሪ እንደሆነ አድርጎ ራሱን የሚቆጥር ግለሰብ ነው። በካቶሊክ ቤተ ክርስቲያንም ያለ ጸሎትና ምጽዋት የምንጾመው ጾም ደካማ እንደሆነ ታስተምራለች። የምንጀምረው የዐቢይ ጾም ወራት የተሻለ ክርስቲያን የምንሆንበት፣ በመንፈሳዊ ሕይወታችን የምንታደስበት፣ መንፈሳዊ የሆነውን ከእግዚአብሔር ጋር ያለን ግንኙነት የምናጠናክርበት ልዩ ጊዜ ነው። መንፈሳዊ በሆነ እድገት ውስጥ ሆነን ማህበራዊ የሆኑ ግንኙነታችንን በማጠናከር ሰብአዊ ማንነታችንን ወደ አምላካችን እናስጠጋለን። በሕይወታችን እውነተኛ የሆነውን የሕይወት መንገድ መጓዝ እንድንችል ዓይናችንን በራሳችን ማንነት ላይ ብቻ ሳይሆን በክርስቶስ ፍቅርና ምሕረት ላይ የምናተኩርበት ያድርግልን።